ጨቅላ ህጻናት ከእናቶቻቸው ጋር ረዘም ያለ ጊዜ እንዲያሳልፉ በመንግስትም ሆነ በግል ተቋማት የህጻናት ማቆያ ማዕከል እንዲቋቋም የሚደነግግ ፖሊሲ ማዕቀፍ ተሻሻለ። ብሔራዊ ቀዳማይ የልጅነት እድገት ማዳበርና የትምህርት ፖሊሲ ማዕቀፍ መሻሻሉን የአዲስ አበባ ከተማ አስተዳደር ከንቲባ ቢሮና የጤና ሚኒስቴር በጋራ በሰጡት መግለጫ ላይ አስታውቋል። ሄለን ታደሰ ተጨማሪ ዘገባ አላት።
ከዚህ ቀደም በፈረንጆቹ አቆጣጠር 2010 ላይ ቀዳማይ የልጅነት እድገት መዳበርና የትምህርት ፖሊሲ ላይ ትኩረት ያደረጉ ስራዎች ለመስራት የባለድርሻ ሚኒስቴር መስሪያ ቤቶች ከቅድመ ልደት እስከ 7 ዓመት የሚሆኑ ህጻናትን መብትና ደህንነት ለመጠበቅ የሚያስችል ሀገራዊ ፖሊሲ framework አርቅቀው የነበረ ሲሆን፣ ይህ ፖሊሲም ለመጀመሪያ ጊዜ ስለመሻሻሉ ተነግረዋል። በሀገር አቀፍ ደረጃ የቀዳማይ የልጅነት እድገት መዳበርን ለማረጋገጥ፣ የቅድመ መደበኛ ትምህርት ጥራትና ተደራሽነትን ለማሻሻል በማሰብ ቀዳማይ የልጅነት እድገት መዳበርና የትምህርት ፖሊሲ ማዕቀፉ መሻሻሉን የአዲስ አበባ ከተማ አስተዳደር ከንቲባ ቢሮና የጤና ሚኒስቴር በጋራ በሰጡት መግለጫ ላይ አስታውቀዋል። የተሻሻለው ብሔራዊ ቀዳማይ የልጅነት እድገት መዳበርና የትምህርት ፖሊሲ ማዕቀፉ በርካታ አዳዲስ ትግበራዎችን እንዲሁም ከቅድመ ወሊድ ጀምሮ እድሜያቸው እስከ 7 ዓመት በሚሆናቸው ህጻናት ላይ ያተኮሩ ፖሊሲዎችና መርሃ ግብሮች እንዲሁም የተሻሻሉ የአተገባበር እቅዶችን ስለመያዙ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ጃንጥራር አባይ ተናግረዋል።
በሀገራችን እንዲሁም በአዲስ አበባ ከተማ የቀዳማዊ ልጅነት እንክብካቤ ስራ ለዓመታት የተዘነጋ ስራ ነው። የነገውን ትውልድ እና የነገውን ብቁ ዜጋ ለማፍራት ከህፃናት እንክብካቤ መጀመር የማይተካ ድርሻ ይኖረዋል። ይህንን በማሰብ ከሌሎች በጉዳዩ ላይ እውቀቱም የሀብት ድጋፍም ከሚያደርጉ ዓለም አቀፋዊም ሀገር አቀፍም ተቋማት ጋር በጋራ በመሆን ይህ ፕሮግራም ተጀምሯል። ፕሮግራሙ ዓላማው ከ0 ዓመት እስከ 6 ዓመት ያሉ ህጻናትን እንክብካቤ ሊያደርጉ የሚችሉ ወላጆች እንዲሁም ደግሞ ልጆቹ በጤንነትም በስብዕናም በሞራልም በአጠቃላይ በአስተሳሰብም የበለጸጉ እንዲሆኑ ለማድረግ የሚያስችል ገና ከህፃነታቸው ጀምሮ የሚያስፈልጋቸውን እንክብካቤ ማከናወን እንዲቻል እየተቃኘ ነው።
ይህ ጥራት ያለው የቀዳማይ የልጅነት እድገት በዚህ የህይወት ደረጃ ያሉ ህጻናት የቅድመ መደበኛ ትምህርት እንዲያገኙ በማስቻል አካላዊና ስነ ልቦናዊ፣ አእምሯዊና ማህበራዊ እድገታቸውን ለማጠናከር እንደሚረዳ ጭምርም ተጠቁሟል።
በአስተሳሰብም የበለጸጉ እንዲሆኑ ለማድረግ የሚያስችል ገና ከህፃነታቸው ጀምሮ የሚያስፈልጋቸውን እንክብካቤ ማከናወን እንዲቻል እየተቃኘ ነው። በሌላ መንገድ ደግሞ የነገ ተኪ ትውልዶች መሆናቸውን ከወዲሁ የበለጸጉ እንዲሆኑ ልዩ እንክብካቤ የሚያስፈልጋቸው ናቸው። እንክብካቤያቸው በሚኖሩበትም አካባቢ፣ ትምህርት በሚያገኙባቸውም አካባቢ፣ በመንግስታዊ ማዕከላትም በህብረተሰቡ ተሳትፎም የሚሰሩ ማዕከላትም ጭምር አእምሯቸው የጎለበተ እንዲሆን፣ ስብዕናቸው የታነጸ እንዲሆን፣ እንደዚሁም ደግሞ በአጠቃላይ በሞራልም የበለጸጉ እንዲሆኑ ለማድረግ የሚያስችል ፕሮግራም ነው። ፕሮግራሙ በሙሉ አዲስ አበባ እየተገበርነው ስንሄድ አሁን ያሉት ህጻናት ወደፊት የሚኖረውን ትውልድ በሁሉም መስክ ብቁ የሆኑ፣ ዝግጁ የሆኑ፣ አእምሯቸው የበለጸጉ ህጻናቶች ትልቅ ደረጃ ላይ የሚደርሱበት ሁኔታ ከወዲሁ መሰረት ለማስያዝ የሚያግዝ ፕሮግራም ነው።
ጥናቶችን መሰረት ባደረገ ውጤት የቀዳማይ ልጅነት እድገትና መዳበር ላይ በትኩረት መስራት የህጻናቱን ጤና መጠበቅ ከማስቻሉም በላይ ለአገር መረጋጋት፣ ዘላቂ እድገትና ልማት ቀጥተኛ የሆነ አስተዋጽኦ እንደሚያበረክት ጭምርም ተገልጿል። በአዲስ አበባ ከተማ አስተዳደር የቀዳማይ ልጅነት እንክብካቤ ፕሮግራም ፕሮጀክት አስተባባሪ ዶክተር ታቦር ገብረመድን የተሻሻለው ብሔራዊ ቀዳማይ የልጅነት እድገት መዳበርና የትምህርት ፖሊሲ ማዕቀፉ የህጻናቱን ደህንነት ከማስጠበቁም ባሻገር እናቶች ለልጆቻቸው በቂ ፍቅርና እንክብካቤ መስጠት እንዲችሉ በመንግስትም ሆነ በግል ተቋማት የህጻናት ማቆያ ማዕከል እንዲቋቋም የሚደነግግ ስለመሆኑም ነው የተናገሩት።
የህጻናት መጫወቻ corner ኦች ወይም ጥጎች ይዘጋጃሉ። ስለዚህ መክፈል ባይችሉም እዚህ ቦታ ላይ በነፃ መጥተው የሚጫወቱበት፣ የሚዝናኑበት ሁኔታ ይፈጠራል ማለት ነው። ከዚህ ሌላ እሁድ ላይ መንገዶችን እየዘጋን፣ የተወሰኑ መንገዶችን እየመረጥን ጠዋት ጠዋት ላይ እየዘጋን ልጆች ወጥተው ጨዋታ የሚጫወቱበትን እድል እንፈጥራለን። ሶስት አይነት የህፃናት እንክብካቤ ማዕከላት እናደራጃለን። አንደኛው በመንግስት ተቋማት ውስጥ የሚደራጁ የህፃናት እንክብካቤ ማዕከላት ናቸው። አሁን የምንጀምረው በክፍለ ከተሞች ደረጃ ነው። አሁን 11 ክፍለ ከተሞች አሉ። ከ11ዱ ክፍለ ከተሞች ዘጠኙ ዝግጁ ናቸው።
የህፃናት እንክብካቤ ማዕከላትን አደራጅተዋል። ነገ አንዱ የምናየው እሱን ነው። ይሄ አላማው ምንድን ነው? እዛ ህንፃ ውስጥ የሚሰሩ ብዙ ሴክተሮች አሉ። ዋና ስራ አስፈጻሚ ግቢ ውስጥ እዛ የሚሰሩ እናቶች ከ7 ወር እስከ 3 ዓመት እድሜ ያለ ህፃን እቤት ጥለው አይመጡም። ወደ ስራ ይዘው ይመጣሉ። እዛ ማዕከል ውስጥ ትተው ነው ስራቸውን የሚሰሩት። በረፍት ሰዓት ወጣ ብለው ልጃቸውን ማጫወት፣ ይሄ ስሜታዊ ቅርርብ ማድረግ ያደርጋሉ። ስለዚህ እቤት ጥለው አይመጡም ማለት ነው። ምክንያቱም ቤትም ሆኖ ልጅ ማንከባከብ በጣም አስቸጋሪ እየሆነ ስለሚመጣ ይሄን ወደ ሌሎችም ሴክተሮች እናሰፋለን። በከተማ ደረጃ ያሉ ቢሮዎች በቀጣይነት ይህንን ማዕከል በተቋማቸው ውስጥ እየገነቡ ይሄዳሉ። እንደዛ እያለ እስከ ወረዳ ድረስ ይወርዳል። አሁን ወረዳም ላይ የጀመሩ አሉ። አሁን ለምሳሌ የካ ወረዳ 10 daycare አቋቁሟል በዋና ስራ አስፈጻሚ ግቢ ውስጥ። ይሄ አንዱ የህፃናት እንክብካቤ ማዕከል የምናደራጅበት መንገድ ነው።
በቀጣይም በሚዘጋጀው የመወያያ መድረክ ላይ የጤና ሚኒስቴር፣ የትምህርት ሚኒስቴር፣ የሰራተኛና ማህበራዊ ጉዳይ ሚኒስቴር እንዲሁም የሴቶች ህጻናትና ወጣቶች ሚኒስቴር ከፍተኛ አመራሮች ፖሊሲውን ተግባራዊ ለማድረግ በጀት ለማጽደቅና የፖሊሲውን ውጤታማነት ለማረጋገጥና በተያያዙ ጉዳዮች ላይ እንደሚመክሩም ተጠቁሟል።